ሰላም ሰላም፣ ጤና ይስጥልን። በየትኛውም ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን እንዴት አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ከዚህ ጋር የምትመለከቱት ለእናንተ የሚጠቅማችሁና እጅግ በጣም አስፈላጊ ሁላችንም የሚያስፈልገንና ጤንነታችን ራሳችን ልንጠብቅበት የምንችለው treatment ይዤላችሁ መጥቻለሁ። ይህም ደግሞ ብዙ ጊዜ የምንቸገረው እኛ ሴቶች ጸጉራችን ነው። ስለዚህ ለጸጉራችን ቆንጆ የሆነ ምግብ፣ ቆንጆ የሆነ treatment ነው ይዤላችሁ የመጣው። የዛሬው በጣም ቆንጆ ነው። በባለፈው የሰራሁላችሁ ከዚህ ቀደም ከሁለት ቪዲዮ በፊት ይመስለኛል፣ ከአንድ ቪዲዮ በፊት ነው የሰራሁላችሁ። ሁላችሁትም እንደወደዳችሁትና ለየት ያለ ነገር እንደሆነ ነገራችሁ ነበረ። ታዲያ እንደዛ ከሆነ ይሄ ደግሞ በጣም ቆንጆ ነው፣ እመኑኝ፣ ሁላችሁትም የምትወዱት ነገር ነው። ለጸጉራችን እንክብካቤ፣ ለጸጉራችን እድገት፣ ጸጉራችን መፋፋት የሚያስፈልግ በጣም ዋና treatment ነው። እንደምትወዱት ተስፋ አደርጋለሁ። በ2 ሳምንት አንድ ጊዜ ካለያም ደግሞ በየሳምንቱ አንዳንድ ጊዜ ብቻ በመጠቀም ትልቅ ለውጥ የምናይበት ነገር ነው ማለት ነው። መልካም፣ ወደ ቪዲዮ እንሄዳለን። ለ YouTube channel አዲስ የሆናችሁ፣ ዛሬ ገና የመጣችሁ ካላችሁ ትህትና ቲዩብን subscribe በማድረግ ቤተሰብ እንድትሆኑ፣ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ከዛ በተጨማሪ ቪዲዮን ከወደዳችሁት like እና share ማድረግ እንዳትረሱ። ወደ ቪዲዮ። ተመልሼ መጥቻለሁ በድጋሚ። አሁን እንግዲህ ቀጥታ ወደ አሰራሩና ወደ ገደለው ነው የሚሄደው፣ ወይም ደግሞ ቪዲዮ እንዳይረዝምባችሁ አጠር አጠር እንዲላችሁ ነው ማለት ነው። ከዚህ ጋር የምትመለከቱትኝ አንድ እቃ አዘጋጅቻለሁ። እሱም ደግሞ የምሰራውን treatment በዚህ ውስጥ የምጨምርበትና የማዋህድበት ነው ማለት ነው። በጣም ቆንጆ ነው፣ ለፀጉራችን የሚጠቅመን ነገር ነው የምንሰራው። ስለዚህ ይሄ እንዲታያችሁ ነው ይሄንን ያደረኩበት ምክንያት። በኋላ ገልብጬ በሌላ እቃ ነው የምቀባው እኔ ማለት ነው። ምክንያቱም በዚህ አልቀባውም። መጀመሪያ ከዚህ ጋር የምትመለከቱትኝ ግማሽ ብርጭቆ ውሃ አለ። የግማሽ ግማሽ ምንድነው? ሩብ አይደለም፣ ሩብ የሚባለው ሩብ የምትመለከተኝ ይሄ እንግዲህ ከዚህ አንጻር ስታዩት ሩብ ነው ማለት ነው። ስለዚህ ሩብ ውሃ እጠቀማለሁ መጀመሪያ ላይ፣ ንጹህ ውሃ ማለት ነው። ሞቅ ያለ ውሃ ቢሆን ደግሞ ተመራጭነት አለው። ሞቅ ያለ ሩብ የብርጭቆ ግማሽ ወይም ደግሞ የግማሽ ግማሽ ወይም ሩብ ውሃ ተጠቅሜ ያለው። ከዛ ከዚህ ጋር የምትመለከተኝ የወይራ ዘይት ነው። እንደዚህ አድርጌ ያሳያችኋለሁ ማለት ነው እንዲታያችሁ። አንድ ማንኪያ፣ 3 ማንኪያ የወይራ ዘይት እጠቀማለሁ ማለት ነው። በዚህ በቃ ስለገለበጥኩት ነው፣ ምክንያቱም ትልቁ ሃይላንድ ስለሆነ ያለኝ እኔ። የምትመለከቱትኝ አሁን ውሃና ዘይት ብቻ ነው፣ ወይም ደግሞ የወይራ ዘይት። በወይራ ዘይቱ ፋንታ የምትፈልጉትን የዘይት አይነት መጠቀም ትችላላችሁ። Coconut፣ almond፣ castor oil የፈለጋችሁትን ዘይት መጠቀም ትችላላችሁ፣ ወይም ደግሞ የሚመቻችሁን ማለት ነው። ከዛ እርጎ ነው እንግዲህ እርጎ ያስፈልገናል። እርጎ፣ ትክክለኛ እርጎ ማለት ነው ያስፈልገናል።
የምትመለከቱት ልክ እንደዚህ ልጫ ነው የሚሆነው። ድምጭጭ ይላል። ጫፉን ራሱ እንትን ማለት ትችላላችሁ ማለት ነው።
አንድ ማንኪያ፣ እንደ ጸጉራችሁ ብዛት ግን እያያችሁ ነው መጨመር ያለባችሁ እንጂ ብዙ አትጨምሩ። አሁን ለምሳሌ እኔ ጸጉሬ በጣም ብዙ ነው።
ጫፉ
2 ማንኪያ፣ ይሄ ስላልሞላ 3 ማንኪያ አልሞላልኝም። ስለዚህ ጨምርበታለሁ ማለት ነው።
ይሄን ይመስላልኝ።
የምትመለከተኝ 3 ማንኪያ እርጎ ጨምሬበታለሁ ማለት ነው።
ቪዲዮ እንዳይረዝምባችሁ።
እርጎ ወይም ደግሞ ዘባዲ የሚሉት በአረበኛ ማለት ነው። መጀመሪያ ይሄንን በደንብ ማዋሃድ እንዳለባችሁ አትርሱ። በደንብ መዋሃድ አለበት። የምትመለከተኝ እንደዚህ አይነት ሰጥቶኛል። አሁን መጨመር ያለብኝ ሌላ ነገር አለ። አሁን ከዚህ ጋር የምትመለከተኝ እንቁላል አለ። አንድ እንቁላል ደግሞ እጠቀማለሁ ማለት ነው። ጸጉራችን ልስላሴው ራሱ እጅግ በጣም ነው ቆንጆ የሚሆነው። በሳምንት አንድ ጊዜ ብቻ እየተጠቀማችሁ በጣም በአሪፍ መንገድ ጸጉራችን መንከባከብ፣ ለጸጉራችን መመገብ፣ ጸጉራችን በጣም ጥሩ ነገር ማድረግ እንችላለን። በየጊዜው ለውጥ እንዲሰጠን በጣም ቆንጆ ቆንጆ treatment ኦችን መጠቀም ይኖርብናል። የፀጉር ሻምፖ ከቤት ውስጥ መስራት ከፈለጋችሁ ሻምፖ አሰራር ሰርቼላችኋለሁ። ዘይቶችን ደግሞ ከቤት ውስጥ መስራት ስትፈልጉ እነሱንም ሰርቼላችኋለሁ። አሁን የምትመለከተኝ ይሄንን አዋህጀዋለሁ ማለት ነው። ከዚህ የምታዩተኝ ሩብ ውሃ ነው፣ የወይራ ዘይት፣ ከዛም በተጨማሪ እርጎ እና እንቁላል ነው ይሄ ማለት ነው። አሁን የሚያስፈልገን ሌላ ምንድነው? ኒሻ ማለት ነው። ኒሻ ጠይቃችሁኝ ነበረ በባለፈው ቪዲዮ ማለት ነው። እሱም ደግሞ ኒሻ ለፀጉር ይሆናል ወይ እርግጠኛ ነሽ ወይ ትህትና ብላችሁ ነበረ። ኒሻ ለፀጉር ይሆናል ወይ? አዎ በጣም ይሆናል። እጅግ በጣም ቆንጆ ነው። እጅግ በጣም የተመሰከረለት ነው። ለፀጉር ልስላሴ፣ ለፀጉር እድገት፣ ለፀጉር መፋፋት እጅግ በጣም ነው የሚጠቅም። ከዚህ በፊትም ደግሞ በተለያዩ ቪዲዮዎች የሰራሁት እርጎ እና እንቁላልም አለ። እሱም ደግሞ ለፀጉራችን እጅግ በጣም አስፈላጊና ዋነኛ ነገር ነው። የወይራ ዘይት ደግሞ ሁላችሁም ታውቁታላችሁ መቼም የወይራ ዘይት ለፀጉር ብቻ ሳይሆን ለማንኛውም ሰውነታችን የሚሆን እጅግ በጣም ተስማሚ የሆነ ለሰው ልጅ የወይራ ዘይት ነው። ያ ማለት የሚጎዳችሁ ምንም ነገር የለም ለማለት ፈልጌ ነው። ስለዚህ አሁን ኒሻ የምጨምርበት ሰዓት ላይ ደርሻለሁ። ኒሻ ወይም ደግሞ የበቆሎ ዱቄት corn flour 1 2 3 3 ማንኪያ corn flour ተጠቅሜያለሁ። ይሄንን በደንብ ማዋሃድ ይኖርብኛል። በተለይ ውስጡ እንዳይጓጉልብን። ውፍር እንዲልልን በደንብ አድርገን መዋሃድ ይኖርብናል። የምታዩትኝ አሁን ትንሽ ቀጠን እንዳለ ነው። ስለዚህ ቀጠን ካለብኝ ደግሞ ማድረግ ያለብኝ ነገር corn flour ትንሽ እጨምርበታለሁ ማለት ነው። ምክንያቱም አንሶኛል ወይም ደግሞ ቀጠን ብሎብኛል። ቀጠን ካለ ደግሞ ስቀባው በጣም ሊያስቸግረኝ ይችላል፣ ሊወርድብኝ ይችላል። ወደ ታች ከፀጉሬ ከሚመገበው ይልቅ ወደ ታች ወደ ልብሶችን ወደ ማቆሸሽ ያደላል ማለት ነው። ስለዚህ አንድ ማንኪያ ትንሽ በቃ ከዚህ በላይ አንጨምርም። የምትመለከቱኝ በደንብ አድርጌ አዋህደዋለሁ። ቃላቶችን እየደጋገምኩ ስለማስቸግር ተፈጥሮዬ ሆኖ ነው ማለት ልምድ ነው። ብዙ ጊዜ ደጋግመዋለሁ። የምትመለከቱኝ እንደዚህ አድርጌ ሰርቼ ጨርሼዋለሁ። የምትመለከቱት ይሄን የሚመስል ውጤት ሰጥቶናለኝ። በጣም ቀጭን አይደለም፣ ወፍራምም ደግሞ በጣም አይደለም፣ መካከለኛ ነው። በጣም ቀጭንም በጣም ወፍራም የሚባል አይደለም። ስለዚህ በዚህ አይነት መንገድ ሰርታችሁ ከጨረሳችሁ በኋላ በቀላል መንገድ ነው የምንጠቀመው። የምትጠቀሙትኝ በወር 4 ጊዜ ካለበለዛም ደግሞ በሳምንት አንድ ጊዜ የማትችሉ ከሆነና እንዲሁም ደግሞ ለፀጉራችሁ ሌሎች ሌሎች ነገሮችንም የምትጠቀሙለት ከሆነ ደግሞ በ2 ሳምንት አንድ ጊዜ ተጠቀሙት እባካችሁ። በጣም በጣም ስትጠቀሙ ማለት ነው፣ በምትቀቡ ሰዓት treatment በምታደርጉ ሰዓት ማለት ነው ፀጉራችሁን ማሳጅ ማድረግ አትርሱ። ብዙ ጊዜ ሁላችንም የምንረሳው ይሄንን እንቀባለን፣ ፀጉራችን እንቀባዋለን፣ ከዛ ጥቅልል አድርገን እንጠመጥመዋለን፣ እንታጠበዋለን። ይህ ደግሞ በጣም የተሳሳተ ነው። ፀጉራችን በምንቀባ ሰዓት የግዴታ ማሳጅ ማድረግ ይኖርብናል። የፀጉራችን የቆዳ የፀጉራችን ስር በደንብ መራስ አለበት፣ በደንብ ማግኘት አለበት እና የምንጠቀመው treatment ሁሉ ምግብነቱ እንዲደርሰው። አሁን ለምሳሌ እጽዋት ስታጠጡ ቅጠል ቅጠሉን ብቻ የምታጠጡት ከሆነ ስሩ ካልደረሰው የግዴታ እንደሚደርቅ ሁሉ ይሄንም ደግሞ ፀጉራችን ስሩ እንዲደርሰው ከስሩ ደግሞ በደንብ እየፋፋ እንዲያድግልን ስሩን መቀባትና ማሳጅ ማድረግ እንዳትረሱ።
ብትችሉ ብትችሉ ለ5 ደቂቃ ካለበለዚያ ለ2 ደቂቃ ያክል ራሱ በደንብ ፍትግ አድርጋችሁ ውስጡን እሹተኝ። ስትጨርሱ ደግሞ ጫፉንም በደንብ ቀቡትና ጫፉን በደንብ ቀብታችሁ ማበጠር አትርሱ። ያ ማለት treatment ኡ ስትቀበሉ ለሁሉም እንዲደርስላችሁና ለሁሉም ቦታ እንዲመገብላችሁ ማለት ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። እንደወደዳችሁትኝ እንደተመቻችሁ ተስፋ አደርጋለሁ። ታዲያ like፣ share እና subscribe ማድረጋችሁን እንዳትረሱ። አስተያየት፣ comment፣ ሀሳባችሁ ያስፈልገኛል። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ።